ሰላም ውድ የተከበራችሁ አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን ወደ እናንተ ይዘንላችሁ የምንቀርበው ባለስልጣኑ ከማዕከል እስከ ወረዳ ላሉ አመራሮች ያዘጋጀውን የአቅም ግንባታ ስልጠና በተመለከተ ይሆናል። የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ለ3 ተከታታይ ቀናት ቆይታ የነበረው ስልጠና በተለያዩ ርዕሶች ዙሪያ ከኢትዮጵያ ስራ አመራር ኢንስቲትዩት በመጡ አሰልጣኞች ስልጠና ሰጥቷል። ስልጠናው በቅድመ መከላከልና ስልጠና ዘርፍ የተዘጋጀ ሲሆን በበጀት ዓመቱ በእቅድ ተይዞ ወደ ስራ መገባቱን የተናገሩት የባለስልጣኑ ምክትል ስራ አስኪያጅ ኮማንደር አህመድ መሐመድ ናቸው።
ወደ ስልጠናው ከመገባቱ በፊት ታቅዶ ተዘጋጅቶ ስለነበረ ለሁሉም ሰልጣኞች እንደዚሁም ደግሞ አሰልጣኞች ስለ ስልጠናው ዓላማና አጠቃላይ ስለ ስልጠናው ስለሚያመጣው ውጤት ጥሩ የሆነ orientation ተሰጥቷል ማለት ነው። Orientation ኑ የተሰጠው በሁሉም ባሉበት በአንድ አዳራሽ ስለ ስልጠናው ጠቃሚነትና እንደዚሁም ስልጠናውን ማንኛውም ሰው ሳያቆራርጥ በጥብቅ ዲስፕሊን መከታተል እንዳለበት በተቋሙ ኃላፊ በሻለቃ ዘሪሁን ተፈራ ተሰጥቷል ማለት ነው። በዋነኝነት የስልጠናው ዓላማ ሰልጣኞቹ ወይም አመራሮቹ አቅማቸውን እንዲገነቡ ነው። አመራሮቹ አቅማቸው ካልተገነባ ምን መምራት እንዳለባቸው፣ እንዴት መምራት እንዳለባቸው፣ ከአንድ መሪ ምን እንደሚጠበቅ ካላወቁ አስቸጋሪ ነው የሚሆነው ማለት ነው። ይሄ ደግሞ በአንድ ጊዜ ተሰጥቶ የሚቆም ነገር አይደለም። በእርግጥ እነዚህ አመራሮች ነባር አመራሮች ናቸው። ይህ ስልጠና የመጀመሪያ ጊዜ አይደለም። ግን ስልጠና በባህሪው ሁል ጊዜ refresh ካልተደረገ ይረሳል ማለት ነው። ሲረሳ ደግሞ ልክ ከስልጠናው ከሳይንሱ ይወጣና ወደ ባህላዊ ወደ ልምዱ የማዘውተርና የመሳብ ነገር ስለሚኖር ሁል ጊዜ አመራሩ refresh እያደረገ አዲስ ነገርም ካለ እየጨመረ መሄድ ስላለበት በዋነኝነት ዋናው ዓላማ አመራሮቹ አቅማቸውን እንዳሳድጉ፣ እንዳጎለብቱ፣ plus ደግሞ ወቅታዊ የሆነ የአመራር ስልት እንዲታጠቁም ጭምር ታስቦ የሚሰጥ ስልጠና ነው ማለት ነው።
የአቅም ግንባታው ስልጠና ተቋሙ ላይ ሁለንተናዊ ለውጥ ለማምጣት አስፈላጊ ነው ሲሉ ያነጋገርናቸው ሰልጣኞች ገልጸውልናል።
ከዚህ ተነስተን በዚህ 3 ቀን ያገኘናቸውና እያገኘን ያለነው መረጃና የስራ ላይ ስልጠና ከፍተኛ የማስፈጸም አቅም የሚገነባ፣ ቀደም ከነበረን በ2017 መጨረሻ ዓመት ላይ ለምናመጣው ውጤት የማህበረሰብ እርካታ ለማምጣትም ለምናደርገውም የስራ አፈጻጸም ወሳኝ ስልጠና ነው ብዬ ነው የምወስደው።
ካለን መመሪያ፣ ካለን መተዳደሪያ ደንብ አዋጅ ውጪ ሰራተኛው እንዴት አድርገን ይዘን መስራት ወይም ማሰራት አለብን የሚለውን የሚሰጥ ስልጠና፣ ብቃት ያለው ስልጠና እና ጥሩ የሚባል ስልጠና ነው።
ከእቅድ ውጭ የሚመራ አመራር ካለ መሄጃውንም መድረሻውንም አያውቅም ማለት ነው። ስለዚህ የመጀመሪያው ርዕስ ስልታዊ አስተቃቀድና እንደገና ደግሞ ስልታዊ አስተዳደር ነው እያለ ያለው ማለት ነው። እቅድ እንዴት እናቅዳለን፣ እቅድን ካቀድን በኋላ እቅዱን እንዴት እናስተዳድረዋለን፣ እንዴት እንመራበታለን የሚለውን ከአንድ strategic አመራር በጣም ይጠበቃል ማለት ነው። በዋነኝነት አንድ አመራር እቅድ የአመራር ነው ነው የሚባለው። ሁለተኛ ሪፖርትም የአመራር ነው። ባቀድኩት ልክ ምን ሰርቻለሁ፣ እንደገና ደግሞ ውጤቱ በእቅዱ ልክ ሄዷል ወይስ በእቅዱ ልክ አልሄደም፣ አንድ እቅድ አንድ ሪፖርት መጥቷል ብሎ check የሚያደርገው አመራር ነው። ስለዚህ ይህ ርዕስ ስልታዊ አስተቃቀድና አስተዳደር የሚለው ለአንድ አመራር እጅግ በጣም ወሳኝና አስፈላጊ ነው ማለት ነው።
ከተሰጡት ውስጥ እቅድ ነው። ስለ እቅድ አጠቃቀም about planning ነው። Planning ሲባል ምን ማለት ነው? እቅድ ለወደፊት የሚታቀዱ ነው፣ ለወደፊት የሚሰራ ነገር ነው ማለት ነው። ስለዚህ እቅዶች ይታቀዳሉ። ከታቀዱ በኋላ ምን ያህል አከናውኛለሁ የሚለው implementation ኑ ይታያል። ከዛ ደግሞ መጨረሻ ላይ evaluate እንደሚደረጉ በጥሩ ሁኔታ አይተናል ማለት ነው።
የስልጠና ሂደት አሳታፊና አወያይ ነው። ቅድምም ለማለት እንደሞከርኩት ወደ ራስ፣ ወደ ግላችን፣ ወደ ተቋሙ እየወሰድን የምናይባቸው አሳታፊ የሆኑ መድረኮች ናቸው። አሰልጣኞቹን በተመለከተ በጣም ደስ በሚል ሁኔታ በርካታ የስራ ልምድ፣ የህይወት ልምድም ያላቸው ናቸው። እነሱ ደግሞ የሚሰጡን ከራሳቸው experience attach እያደረጉ አሁናዊ የከተማችንም የተቋማችንም ነባራዊ ሁኔታ አጥንተው የመጡ እና ሰፋ ባለመልኩ ውይይት ላይ focus ያደረገ ስልጠና ነው። የአሰልጣኞቹ ብቃት በጣም የሚደነቅ፣ ለበርካታ ዓመታት ትልልቅ ተቋማት ላይ አገልግሎት ሲሰጡ እንደነበር ለማወቅ ችለናል። በጣም ደስ በሚል መንገድ ነው የስልጠና ሁኔታ እየተካሄደ ያለው።
አመራሩ ተከታዮች አሉት፣ ፈጻሚዎቹ ማለት ነው። እነዚህም ፈጻሚዎቹ ሊመራቸው የሚችለው በዚህ እቅድ መሰረት ነው ማለት ነው። ስለዚህ እነዚህ ነገሮች በሰፊው ውይይት የተደረገበትና ጥሩ ውጤትም የመጣበት ግንዛቤ የሚፈጠረበት ነው። ሁለተኛው ውሳኔ ሰጭነት ነው። አመራር መወሰን መቻል አለበት። አመራር በ resource ላይ ይወስናል፣ በስራ ላይ ይወስናል፣ በብዙ ነገር ላይ ይወስናል። አመራር በተመቸ ሁኔታ ላይ ሆኖ ይወስናል፣ ባልተመቸ ቦታ ላይ ሆኖ ይወስናል። ስለዚህ ውሳኔ ሰጭነት ከአመራር ይጠበቃል።
እንደ ደንብ ማስከበር አንድ ሰው ላይ ውሳኔ ብንሰጥ በምን አይነት መልኩ ነው ውሳኔ የምንሰጠው? መደበኛ ውሳኔያችን መመሪያ ላይ የተቀመጡ ናቸው። Non program የሚባሉ ደግሞ decision maker ኦች ደግሞ በአስቸኳይ የሚመጡ የምትሏቸው ነገሮች ውሳኔ እንዴት ትሰጣላችሁ የሚለውን ነገር ስላስቀመጡ በተለይ ፕሮግራም ሳይሆን non program decision maker የሚለው ስልጠና በጣም እንደኛ ጥሩ ነው። ምክንያቱም paramilitary ከመሆኑ የተነሳ እንደ ሀገርም አስቸኳይ ነገሮች ይመጣሉ። ወደ ደንብ ማስከበር ብዙ ተልእኮዎች የወሰድንባቸው ስለሆኑ፣ ስለዚህ ይሄ ስልጠና ለእኛ ጥሩ ጠቀሜታ አለው የሚለው።
ይህን ስልጠና ከወሰድን በኋላ እንዴት እናቅዳለን፣ እንዴት እንፈጽማለን፣ እንዴት ደግሞ እንገመግማለን የሚለውን በየጊዜው ከስራችን ጋር አገናኝተን ይህንን ስራ ላይ ማዋል ነው።
ሰው አመራሩ ይሄን ይዘው በየቀኑ እየተቀየረ ያለው የከተማ ገጽታ፣ የከተማ የማስፈጸም አቅም፣ ሞዴል የመሆን፣ የዲፕሎማሲ ከተማ መሆኗ፣ ሌሎችን ነገር ታሳቢ አድርጎ የሚሰጡ የ strategical አመራር ሰጪነት አለ። እሱን ተከትለን እኛም operational ላይ ያለን አመራሮች እስከነ ዛሬ ድረስ በፈጸምነው ብቃትና የማስፈጸም አቅም ተጨማሪ ኃይል በማግኘታችን ውጤታማ ለማድረግ ቆርጠናል። ታች ያለው officer በዘንድሮ ዓመት የተሻለ ቁመና ላይ የሚገኝ ነው።
የሰው ልጅ እውቀት ወይ ደግሞ ትምህርት በቃ የሚባል ነገር እንዳለመሆኑ update እየተደረጉ ዘመኑን የሚዋጁ አሁን ያለንበት smart city እንደመሆኑ ይህንን ከተማ የሚመጥን አመራር እና ፈጻሚ ለመሆን የተሻለ ቴክኖሎጂዎች እየበለጸጉና ወደ ተግባር እየገባን መስራት መቻል አለብን ብዬ አስባለሁ። እኔም አመሰግናለሁ።
እጅግ በጣም አድርጌ አመሰግናለሁ።
አንድ ተቋም ላይ በምንቆይበት ጊዜ የተቋሙ backbone ነው እየሆነ የምንመጣው። ስለዚህ አመራሩ ላይ ይሄ ተቋም ለማደግም ይሁን ላለማደግ የሚወሰን ስለሆነ እኔ ተቋሜን ማሳደግ መቻል አለብኝ የሚል መንፈስ ተላብሰን ተቋሙን ለማሳደግ ደግሞ ሁልጊዜ መማር፣ አቅም ማብቃትና ማንበብ፣ መወያየት፣ ሌሎችን ማብቃት ስለሚያስፈልግ ይህንን እዚህ የሰለጠነው በሙሉ ይህን እንዲያደርግ መልእክቴን ማስተላለፍ ፈልጋለሁ።
ባለስልጣን መስሪያ ቤቱ ከጊዜ ወደ ጊዜ ለውጥ ላይ ያለ መሆኑን ተናግረው በዚህም ስልጠና የተገኘን እውቀት ወደ ተግባር መለወጥ እንደሚያስፈልግ የገለጹልን ከኢትዮጵያ ስራ አመራር ኢንስቲትዩት የመጡት አሰልጣኝ ዶክተር ጀቤሳ ተሾመ ናቸው።
እኔ አሁን ስሰጣቸው የነበሩ ስልጠናዎች መጀመሪያ የውጤታማ አመራር ሰጪነት ነው፣ effective leadership ላይ ነው። የዛ ደግሞ ተከታይ የሆነ አንዱ skill ወይም ክህሎት የውሳኔ አሰጣጥ ክህሎት ወይም decision making የሚል ነው። ሶስተኛው የሰጠሁት የለውጥን መምራት leading change፣ ለውጥን በመምራት ውስጥ ሊመጡ የሚችሉ መልካም አጋጣሚዎች፣ ተግዳሮቶቹ እንዴት ሊወጡ ይችላሉ የሚል አቅም የሚገነባላቸው ነው። ደንብ ማስከበር ባለስልጣን እንደተገነዘብኩት ከሆነ ከተማ ወይም የአዲስ አበባ ከተማ መስተዳድር በሚያደርጋቸው የለውጥ እንቅስቃሴዎች ከፍተኛ የጀርባ አጥንት ሆኖ የሚያገለግል ተቋም መሆኑን የተረዳሁት። በዚህ ደረጃ የተደራጀም ነው ብዬ አልጠብቅም ነበር። አሁን ያየሁት በጣም ጠንካራ ተቋም ሆኖ ተደራጅቶ ያገኘሁት። ስለዚህ በዚህ ልክ ራሱን አቅሙን ገንብቶ፣ የአመራር አቅሙን ገንብቶ፣ የውሳኔ አሰጣጡን ሁኔታ ገንብቶ ወቅታዊና ተገቢ የሆነ ውሳኔ እንዲወስን፣ ከለውጡ ጋር ደግሞ የሚያስኬደውን አይነት የአመራር እንዲሰጥ እነዚህ የታቀዱ ስልጠናዎች ተገቢና ተመራጭ ናቸው ብዬ መውሰድ እችላለሁ። ደንብ የሚያስከብሩትን ሰራተኞች አገኛቸዋለሁ ነዋሪ ስለሆንኩኝ።
በየቦታ አገኛቸዋለሁ። ምን ያክል ስራ እንደሚበዛባቸው አውቃለሁ። ግን መስሪያ ቤቱ በዚህ ልክ በዚህ አቅም ተደራጅቶ ይህን ያክል የሰው ኃይል ያለው ግን አይመስለኝም ነበር እውነት ለመናገር። ስለዚህ አሁን ትልቅ አቅም ባለስልጣን ደረጃ ተደራጅቶ እንደዚህ አይነት የ material፣ የቴክኖሎጂ፣ የሰው ኃይል በዚህ ደረጃ ራሱን ያደራጀ ነው ብዬ አልጠብቅም ነበር። ይህ ሆኖ በመገኘቱ ትልቅ አቅም ነው የሚሆነው ለከተማው ለውጥና አዲስ ነገር ነው። ለእኔም ትምህርት ነው ያገኘሁበት ለማለት እችላለሁ። መስሪያ ቤቱ በዚህ ደረጃ የተደራጀ ነው ብዬ አላስብም ነበር። ስለዚህ ወደ ስልጠናው ከገባ በኋላ ግን የሚገርም ተሳትፎ፣ የሚገርም መነቃቃት ነው የነበረው። ያው የሰልጣኞቹ ብዛት ለአንዳንድ የእንቅስቃሴዎች activity ለማሰራት ባይመችም፣ አጠቃላይ ግን በነበረን ስልጠና ጊዜ እጅግ በጣም ደስተኞች የነበሩ፣ ተሳትፎቸው በጣም ደስተኞች ነበሩ። ልምዳቸውን ሲያካፍሉ የነበሩ ንቁዎች ነበሩ። እኔም ኃይል ሆኖኛል ማለት ነው። ያኔ እንደዚህ በመሆኑ አቅም ሆኖኛል ማለት ነው። ከተማችን እንግዲህ የ smart city፣ ሰው ተኮር የሆነ ልማት ለማድረግ ከፍተኛ ለውጥ፣ ከፍተኛ መሰረታዊ ለውጥ ነው እየተካሄደ ያለው። በዚህ ለውጥ ሂደት ውስጥ ያንን የሚመጥን የአመራር አቅምና ግንዛቤ ማስጨበጥ ተገቢ ነው እና አሁን የተደረገው ሰፋ ያለ ስልጠና ነው የተደረገው። ከዚህ በኋላ ግን አመራሩን አቅም የበለጠ ለመገንባት በየደረጃው በ small small size በዛ ደረጃ አቅማቸውን እየገነቡ መሄዱ ተገቢ ነው ብዬ አስባለሁ።
እንግዲህ ተመልካቾቼ፣ ከሰልጣኞቹ ጋር ያደረግኩት ቆይታ ይህን ይመስል ነበር። የፕሮግራሙ አዘጋጅና አቅራቢ የደንበዳሶ፣ በካሜራው ሱጳ ጫላ አብረናችሁ ነበርን። መልካም ቆይታ።